አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? በምሕረቱ በቸርነቱ ጠብቆ እስካሁኗ ሰዓት ያደረሰን የአባቶቻችን አምላክ የእኛም አምላክ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ዛሬ እንደ እግዚአብሔር መልካም ፈቃድ ስለ ንስሐ ሁለተኛውን ክፍል ይዘን መጥተናል። ሁላችሁም በያላችሁበት ሆናችሁ ይህ ትምህርት እስከሚፈጸም ድረስ በትዕግስት እንድትከታተሉትና ለሌሎች እንዲደርስ like፣ share ማድረግን እንዳትረሱ እያሳሰብኩኝ ቀጥታ ወደ ትምህርቱ እንሄዳለን። እንግዲህ ክፍል 2 ላይ አራቱ የንስሐ አይነቶች በሚል ነው የምንነጋገረው። ከዚህ በፊት ንስሐ የሚለውን የተወሰነ ለማየት ሞክረናል። እንግዲህ በ PowerPoint አዘጋጅቼ ማቅረብ የፈለኩት በጆሮ ከሚሰሙት በተጨማሪ በአይን ሲታይ የበለጠ ግልጽ ይሆናል እና ከዚህ አንጻር ነው። በጥያቄ ነው ዛሬ ትምህርታችን የምንጀምረው። የመጀመሪያው ጥያቄ ልብስዎትን በየስንት ቀኑ ያጥባሉ? ገላዎትንስ ይላል። እንግዲህ ትምህርቱ የንስሐ ነው። ግን ስለ ልብስ ማጠብ ለምን ጠየከን ልትሉ ትችላላችሁ። መልሳችሁን comment ላይ አስቀምጡልኝ። እንግዲህ ልብሳችንን እንደየሰዎች ይለያያል የምናጥብበት ጊዜ ማለት ነው። አንዳንዶች ልብሳቸውን በሳምንት 2 ቀን ሊያጥቡ ይችላሉ። አንዳንዶች በሳምንት አንድ ቀን ሊያጥቡ ይችላሉ። አንዳንዶች ደግሞ ከሳምንትም አልፈው በወር ሁለት ጊዜ የሚያጥቡ ይኖራሉ። ገላቸውንም በተመሳሳይ አንዳንዶች በየቀኑ ሊታጠቡ ይችላሉ። በተለይ ከበድ ያለ ስራ ያለባቸው ሰዎች እንደ ግብርና አይነት ከጭቃ ከአፈር ጋር የተያያዘ ስራ ካላቸው በየቀኑ፣ ከዛ ካልሆነ ደግሞ በየሁለት ቀኑ፣ ካልሆነ ደግሞ በሳምንት አንድ ጊዜ ይታጠባሉ ማለት ነው። በገጠር ያሉ እናታችን አባቶቻችን ደግሞ ከዛም ባለፈ ዘግይተው በወርም ሊሆን ይችላል ሊታጠቡ ይችላሉ። ይህንን ያነሳንበት ምክንያት ዝም ብለን አይደለም። ልብሳችን እንደምታውቁት ሲቆሽሽ አይቆይም። ልብስ ሲቆሽሽ ደግሞ ያስጠላል። ለዛ ነው በየቀኑ የምናጥበው ወይም በየሳምንቱ ወይም በወር ሁለት ጊዜ ሶስት ጊዜ። ብዙ ልብስ ያለው ሰው ዘግይቶ ሊያጥብ ይችላል። አንድ ልብስ ወይም ትንሽ ልብስ ያሉ ሰዎች ደግሞ ቶሎ ቶሎ ያጥባል። ገላችንም ሲቆሽሽ ይደብረናል፣ የሚሰማን ስሜት አለ። በዚህው ጥያቄ መሰረት ወደ ሁለተኛው ጥያቄ ስወስዳችሁ ንስሐስ መቼ ይገባሉ የሚል ጥያቄ ይጠይቃል። በቀን ትገባላችሁ ወይስ በሳምንት ወይስ በወር ወይስ በዓመት ብሎ ይጠይቀናል። ምክንያቱም ልብሳችን ተልቶሎ ስለሚቆሽሽብን ተልቶሎ እናጥባለን። ገላችንም ተልቶሎ ስለሚቆሽሽ ተልቶሎ እንታጠባለን ገላችንን። ንስሐም ተልቶሎ መግባት የሚያስፈልገው እኛ ሰዎች ስለሆን ተልቶሎ እንቆሽሻለን። በንግግር፣ በሀሳብ፣ በተግባር እንቆሽሻለን እና መቼ ነው ንስሐ የምትገቡ ብሎ ይጠይቀናል። መቼ ነው የምንገባ? አንዳንድ ሰዎች በየቀኑ ሊገቡ ይችላሉ። በጣም የበረቱ ጠንካሮች በዋሹ ቁጥር፣ ኃጢአት በሰሩ ቁጥር የሚገቡ ይኖራሉ። ሌሎች ደግሞ በሳምንት በሳምንት የሚገቡ ይኖራሉ፣ በወር የሚገቡ ይኖራሉ፣ በዓመት የሚገቡ ይኖራሉ። እና መቼ ትገባላችሁ ብላችሁ ራሳችሁን ትጠይቃላችሁ በዚህ አውድ ማለት ነው። መጨረሻና ሶስተኛው ጤናዎትንስ check ያደርጋሉ ብሎ ይጠይቃል። እንግዲህ ዶክተሮቹ እንደሚነግሩን ጤናችንን check ማድረግ ተገቢ እንደሆነ ያወራሉ። እና ብዙ ሰው ጤናውን check ያደርጋል። ክብደት የጨመረ ወይ ቀነሰ፣ ውፍረት የጨመረ ወይስ ቀነሰ፣ እያንዳንዱ ነገር check መደረግ አለብኝ ብሎ በየጊዜው ጤናውን check ያደርጋል። በዚህ አንፃር የነፍሳችንን ጤንነት እንጠብቃለን ወይ? ብዙ ጊዜ የተመጣጠነ ምግብ እንመገባለን ለጤናችን አስፈላጊ ስለሆነ። የሰውነታችን ተስማሚ የሆነ ልብስ እንለብሳለን።
ምቹ ቦታ መርጠን እንተኛለን። ከተለያየ በሽታ ራሳችንን እንጠብቃለን። በዚሁ አንጻር ግን ከኃጢአት በሽታ ነፍሳችን ለመከላከል ምን ያክል እንጠነክራለን የሚለውም ጥያቄ ያስፈልጋል። እና ከዚህ አንጻር እነዚህ ሶስት መሰረታዊ የሆኑ ጥያቄዎችን አቅርቦ ማለፍ ተገቢ ነው ብዬ ስላሰብኩ ነው። እንግዲህ ወደ ርዕሳችን ስንሄድ አራት የንስሐ አይነቶች አሉ። እንግዲህ ንስሐ የሚለውን በክፍል አንድ እንደተነጋገርነው ንስሐ ማለት ነስሐ ተጸጸተ፣ አዘነ፣ ተቆረቆረ ከሚለው የግዕዝ ግስ የወጣ ሲሆን መጸጸት፣ ማዘን፣ መቆርቆር ማለት ነው። ለምን ይሄን ነገር ሰራሁት? ለምን ይሄን አደረግኩት? አግባብ እኮ አይደለም፣ ትክክል አይደለም ብሎ በሰሩት ነገር ማዘን ነውና እንግዲህ አራት ናቸው የንስሐ ደረጃዎች። የመጀመሪያው እንደምታውቁት ስህተት መስራትህን ለራስ ንስሐ መግባት ማለት ነው። አንድ ሰው መቼም ሲሰሳት ኃጢአት ሲሰራ ሕሊናው ይወቅሰዋል፣ ይነግረዋል። ስለዚህ ለራሳችን እንነግራለን። ይሄንን እኮ ማድረግ አልነበረብህም፣ ለምንድን ነው ያደረግክ? ይሄን እኮ መስራት አልነበረብህም፣ ለምንድን ነው የሰራህ ብለን ለራሳችን እንናገራለን። በሉቃስ ወንጌል ምዕራፍ 15 ቁጥር 17 ላይ አንድ ታሪክ እናገኛለን። ከአባቱ ቤት ይኖር የነበረ ልጅ ነው። ከዚያም በኋላ ግን በአባቱ ቤት መኖር ሰለቸው፣ ደከመው። በጣም አባቱ የሞላለት ባለሀብት ነው። የሚበላው አለው፣ የሚጠጣው አለው። በቃ ተደስቶ የሚኖር ነበር። ግን ተገልሎ የብቻውን መኖር ፈለገ። ራስን መቻል የሚባል ነው እና አባቴ ካሁን በኋላ ከአንተ ጋር መኖር ሰልችቶኛል፣ በቃኝ፣ የሚደርሰኝን ገንዘብ ከፍለህ ስጠኝ አለው። ገንዘቡን ከፍሎ ሰጠው። ከዛም በኋላ ገንዘቡን ወስዶ ከአዝማሪ ከዟሪ ጋር እየበላ እየጠጣ እንዲሁም ደግሞ በዝሙት ገንዘቡን አባክኖ ጨረሰ። ከአባቱ ቤት ወጣና ተሰደደ ማለት ነው። የሚበላው የሚጠጣው ሲያልቅበት፣ ገንዘቡ ሁሉ ሲበተንበት እንደ አማራጭ የወሰደው መቀጠር ነበረ። ተቀጠረ። ተቀጥሮ የሚሰራው ደግሞ እሪያ መጠበቅ፣ አሳማ መጠበቅ ማለት ነው። አሳማ ይጠብቃል። ከእሪያዎች ምግብ አሰር ይለዋል፣ ከሚበሉት አብሮ ይበላ ነበር እየተሻማ ማለት ነው። በጣም ጨነቀው፣ ተራበ፣ ተቸገረ። ከዚህም በኋላ ከዕለታት አንድ ቀን ለራሱ ንስሐ መግባት ጀመረ። ለምንድን ነው ከአባቴ ቤት የወጣው? ይህን ጊዜ እኮ በአባቴ ቤት ያሉ ሰራተኞች ተርፏቸው የሚነሳው ምግብ በራሱ እጅግ በጣም ብዙ ነው። ስለዚህ ለምን ወደ አባቴ ቤት ሄጄ ካሁን በኋላ ልጅ ልባል አይገባኝም? በሰማይ እግዚአብሔርን በምድር አንተን በደልኩ ብዬ ይቅርታ ልጠይቀው እና ካሁን በኋላ እንደ ልጅ ሳይሆን እንደ ሰራተኛ እየኝ ልበለው ብሎ አሰበ ይላል። አሁን ይህንን ሲናገር ወደ ምኑ መጣ ማለት ነው? ወደ ልቡ ተመለሰ። መጽሐፉ ወደ ልቡ ተመለሰ ነው የሚለው። ወደ ልቡ ተመለሰ ማለት ስህተት መስራቱን ለራሱ ንስሐ ገባ ይሄ ሰው ማለት ነው። እና እዚህ ላይ እንደተጻፈው አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅ ልባል አይገባኝም እለዋለሁ ብሎ ለራሱ ስህተትን ተናገረ። ውድ ክርስቲያኖች፣ ሰው መጀመሪያ ላይ ስህተቱን ለራሱ ነው መንገር ያለበት። ስህተት እንደሆነ፣ ትክክል እንዳልሆነ፣ የሚገባ ነገር እንዳላደረገ ለራሱ ይናዘዛል ማለት ነው። ወይም ለራሱ ንስሐ ይገባል፣ ይጸጸታል። የመጀመሪያው ይሄ ነው። አዳም እኮ ዕፀ በለስን በላ። ዕፀ በለስን ከበላ በኋላ ለራሱ ተናዘዘ። ለምንድን ነው ዕፀ በለስን የበላሁት? ለምንድን ነው አታድርግ ያለኝን ያደረግኩት? አልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ። አዳም በኃጢአቱ ላይ ከማልቀስ ውጭ ሌላ ሀሳብ አልነበረውም ይላል። ስለዚህ የሰራነውን ክፉ ነገር አስቀድመን መናዘዝ ያለብን ለራሳችን ነው። ሰው የሰራው ክፉ ነገር ክፉ እንደሆነ ለራሱ ካልተናዘዘ፣ ለራሱ ንስሐ ካልገባ ቀጣይ የምናመጣቸውን የንስሐ ደረጃዎች መፈጸም አይችልም። ስለዚህ በሰራነው ትክክል ያልሆነ ነገር እንድንጸጸት እግዚአብሔር አምላካችን በቸርነቱ ይርዳን። ሁለተኛው በደል የፈጸመ ሰው በደል ለፈጸመበት ሰው የሚገባው ንስሐ ነው። እንግዲህ መቼም እኛ ሰዎች ስንሆን የምንኖረው ከሰው ጋር ነው። ስለዚህ ሰዎችን ልንበድል እንችላለን። ሰውን ስንበድል እግዚአብሔርን እንበድላለን። ለምሳሌ አትስረቅ የሚለውን ሕግ ተላልፈን ከሰረቅን ያንን የሰረቅነውን አካል በድለነዋል። አትዘሙት ተብለን የምንዘሙት ከሆነ ስንዘሙት ከዘሞትንበት አካል ጋር ያን የዘሞትነው ዝሙት ስንፈጽም ያንንም አካል አብረን በድለናል። ከተሳደብን በስድባችን፣ ከአማን በሐሜታችን፣ ከገደልን በመግደላችን፣ እያንዳንዱ ነገር በምንሰራው ክፉ ነገር የምናስቀይማቸው ሰዎች ይኖራሉ። ስለዚህ ወደ ልባችን ከተመለስን በኋላ፣ ኃጢአት መሆኑን ለራሳችን ከተናዘዝን በኋላ ወደ በደልናቸው ሰዎች እንሄዳለን ማለት ነው። ከዛስ ምን እንላለን? ይቅርታ እንጠይቃቸዋለን። በድያለሁ፣ ተሳስቻለሁ፣ ትክክል አልነበርኩም ብለን እንናዘዛለን። በማቴዎስ ወንጌል ምዕራፍ 5 ቁጥር 23 ከ24 ስንመለከት እንዲህ ይላል። እንግዲህ አለ፣ መባህን በመሰዊያው ላይ ብታቀርብ፣ በዚያም ወንድምህ አንዳች ባንተ ላይ እንዳለው ብታስብ፣ በዚያ በመሰዊያው ፊት መባህን ትተህ ሂድ፣ አስቀድመህ ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ ይላል። እንግዲህ መባን ሊቃውንተ ቤተ ክርስቲያን ጸሎት ብለው ተርጉመውታል። መባ በቁሙ መባ ይሆናል። ስለዚህ መባችንን ከማቅረባችን በፊት ያስቀየምነው ወንድም ካለ ወይም እኛን ያስቀየመን ወንድም ካለ፣ በዛ ምክንያት ቂም ይዘንበት ከሆነ መጀመሪያ ሄደን ይቅርታ ጠይቀን መጥተን መሆን አለበት ጸሎታችን የምናቀርበው፣ መስዋዕታችን የምናቀርበው እንጂ በበደል ሆነን፣ በክፋት ሆነን፣ በተንኮል ሆነን የምናቀርበው ጸሎትም ይሁን ጾምም ይሁን የትኛውም መስዋዕት ይሁን ቅድመ እግዚአብሔር አይደርስም። ምክንያቱም መጽሐፍ ሲናገር ጸሎቱ ለመስተበቅል ከመ ዘርእ ዘወድቀ ማእከለ አስዋክ፣ የቂመኛ ሰው ጸሎት በእሾህ መካከል እንደወደቀ ዘር ነው ይላል። እንደውም በሌላ ቦታ ላይም እስመ ዘያነብር ቂመ ወበቀለ ውስተ ልቡ ኢውክፍት ጸሎቱ በቅድመ እግዚአብሔር። ቂምን፣ ተንኮልን፣ ክፋትን በልቡ የሚያስቀምጥ ሰው ጸሎቱ ቅድመ እግዚአብሔር አይደርስለትም ይላል መጽሐፍ። አባቶቻችንም በብሂላቸው ሳል ይዞ ስርቆት፣ ቂም ይዞ ጸሎት ይላሉ። ኢየሱስ ክርስቶስም በምናቀርበው ጸሎታችን ላይ አንድ ነገር ቃል ያስገባናል። ስትጸልዩ እንዲህ በሉ ይልና እኛም አቤቱ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል ይላል። ልብ በሉ። በደላችንን ይቅር በለን ካልን በኋላ እኛም የበደሉንን ይቅር እንድንል ነው የሚለው። እንደምንል፣ እንድንል ሳይሆን እንደምንል። እዛው መጽሐፍ ላይም ሲናገር የሰዎችን ኃጢአት ይቅር ብትሉ የእናንተንም ኃጢአት ይቅር ይላችኋል። የሰዎችን ኃጢአት ይቅር ካላላችሁ ግን የእናንተንም ኃጢአት ይቅር አይላችሁም ይለናል። ስለዚህ እኛ ሰዎችን ይቅር ሳንል እግዚአብሔርን ግን ይቅር በለን የምንለው ከሆነ ሐሰተኞች ነን ማለት ነው። እዚህ ጋር በሉቃስ ወንጌል ምዕራፍ 17 ቁጥር 3 እስከ 4፣ በማቴዎስ ወንጌል ምዕራፍ 18 ከቁጥር 1 ጀምሮም እንደምንመለከተው እንዲህ ይላል፣ ወንድምህ ቢበድልህ ገስጸው፣ ቢጸጸትም ይቅር በለው። በቀንም ሰባት ጊዜ እንኳ ቢበድልህ በቀን ሰባት ጊዜ ተጸጽቻለሁ እያለ ወደ አንተ ቢመለስ ይቅር በለው ይላል የሉቃስ ወንጌል። ብዙዎቻችን የይቅርታ ልብ የለንም። እኛ ሰዎችን ይቅር ሳንል እግዚአብሔርን ይቅር በለን ደግሞ ማለት አይቻልም። እና በቅዳሴ እግዚእ ላይም እንዲህ የሚል ቃል አለ። እመቦ ዘተሐየሰ ምስለ ቢጹ ይኅድግ ሎቱ፣ ከወንድሙ ጋራ የተጣላ የተነቃቀፈ ሰው ቢኖር ይተውለት ይላል። እና ሁለተኛው ይሄ ነው። በሶስተኛ ደረጃ ሰው ለእግዚአብሔር የሚገባው ንስሐ ነው። ለራሱ ገባ፣ ቀጥሎ ለበደለው አካል ተናዘዘ፣ በሶስተኛ ደረጃ ደግሞ ለእግዚአብሔር ነው። እንግዲህ ብዙ አባቶቻችን እናቶቻችን በተለያየ ጊዜ በተለያየ አጋጣሚ ኃጢአት የሰሩትን ጸሎታቸውን ስንመለከት ወደ እግዚአብሔር ሲጸልዩ እንመለከታለን። ኃጢአት ሰርቻለሁ ይቅር በለኝ ሲሉ እንሰማለን። ለምሳሌ መዝሙረ ዳዊትን ብንመለከተው መዝሙር 50 ቁጥር 4 ጀምረን፣ በእርግጥ ይሄ መዝሙር የሚገርም መዝሙር ነው። ተሣሃለኒ እግዚኦ በከመ ዕበየ ሣህልከ ወበከመ ብዝኀ ምሕረትከ ደምስስ ኃጢአትየ። ሕጽበኒ ወአንጽሐኒ እምኃጢአትየ ወእምአበሳየኒ አንጽሐኒ እስመ ለልዕየ አአምር ጌጋይየ እያለ ይቀጥላል። እና እዚህ ጋር በተጻፈው መሰረት አንተን ብቻ በደልሁ በፊትህም ክፋትን አደረግኩ እያለ ክቡር ዳዊት ይቅርታ ሲጠይቅ እንመለከታለን። ምክንያቱም ክቡር ዳዊት ሰው እንደመሆኑ ኃጢአት ሰርቷል። በትናንትናው ባለፈውም ትምህርታችን እንዳየነው ሰው ገድሏል፣ ዝሙትን ፈጽሟል። ግን ሰቅሰቅ ብሎ ስላለቀሰ በእውነት ወደ እግዚአብሔር ስለተመለሰ እግዚአብሔር ኃጢአቱን ይቅር ብሎታል፣ ይቅር ብሎታል። እና እሱ የንስሐ ሕይወትን ያሳየናል። እንዲያውም ምን ይላል? እስመ ኖኃ እምስርተ ርእስየ ጌጋይየ፣ ኃጢአቴ ከራሴ ፀጉር በዛ እያለ ይናገር ነበረ። እስመ ናሁ በኃጢአት ተጸነስኩ በዓመፃ ወለደተኒ እምየ፣ እነሆ በኃጢአት ተጸነስኩ በዓመፃም እናቴ ወለደችኝ እያለ የንስሐ ሕይወትን በግልጽ አስቀምጦልን እንመለከታለን። ትንቢተ ዳንኤል ምዕራፍ 9 ቁጥር 4 እስከ 5ም እንዲህ ይላል፣ ኃጢአት ሰርተናል፣ በድለንማል፣ ክፋትንም አድርገናል፣ አምፀንማል፣ ከትእዛዝህና ከፍርድህም ፈቀቅ ብለናል ይላል። ስለዚህ ለዛ ነው ሰው ኃጢአት በሰራ ወቅት ለእግዚአብሔር ይናዘዛል፣ እግዚአብሔርን ይቅርታ ይጠይቃል። እና በሶስተኛ ደረጃ ለእግዚአብሔር የምንገባው ኃጢአት ነው ማለት ነው፣ ማለት ንስሐ ነው ማለት ነው። በአራተኛና በመጨረሻ ደረጃ የምንመለከተው ሰው ለንስሐ አባቱ የሚገባው ንስሐ ነው። እንግዲህ እያንዳንዱ ክርስቲያን ከ7 ዓመት ጀምሮ የንስሐ አባት ሊኖረው የግድ ነው፣ ያስፈልጋል። ብዙ ሰው ዝም ብሎ ነዘላ ሊሆንና የንስሐ አባት ሳያበጅ ይኖራል። ይሄ ተገቢ አይደለም፣ ትክክል አይደለም። ክርስቲያን ሆኖ የንስሐ አባት የሌለው ክርስቲያን ምን አይነት ክርስቲያን ነው? ሰነፍ ክርስቲያን፣ በስመ ክርስትና የሚኖር ነው። እንደዚህ ሊሆን ፈጽሞ አይገባም። ስለዚህ የንስሐ አባት የሌላችሁ ሰዎች ምናልባት በተለያየ አጋጣሚ ሊሆን ይችላል፣ በስደት ሆናችሁ ሊሆን ይችላል። አመቻችታችሁ የንስሐ አባት ማበጀት ግዴታ ነው ማለት ነው በቤተ ክርስቲያናችን ስርዓት መሰረት መጽሐፍ ቅዱስም እንደሚነግረን። እና በብሉይ ኪዳንም በሐዲስ ኪዳንም ሰው ኃጢአት ሲሰራ ለካህናት መናዘዝ ስርዓት ነው። ለምሳሌ የብሉይ ኪዳኑን ብናስቀድም ዘሌዋውያን 5:5 እስከ 6 ላይ እንዲህ ይላል፣ ከእነዚህ ነገሮች በአንዲቱ በደለኛ ሲሆን የሰራውን ኃጢአት ይናዘዛል። ስለሰራው ኃጢአት ለእግዚአብሔር የበደል መስዋዕት ያመጣል። እርሱም ከመንጋው የበግ ወይም የፍየል እንስት ለኃጢአት መስዋዕት ይሆናል። ካህኑ ስለ ኃጢአቱ ያስተሰርይለታል ይላል። ኃጢአት የሰራው ሰው ወደ ቤተ እግዚአብሔር ይሄዳል። መስዋዕት ይዞ ነው የሚሄደው። ከዛ ካህኑ ስለ ኃጢአቱ ምን ይልለት? ያስተሰርይለታል። ማለት ኃጢአቱ እንዲቀልለት መስዋዕት አቅርቦ እጁን በመጣው መስዋዕት ላይ ጭኖ በመጸለይ ኃጢአቱ ይሰረይለት ነበር። በማቴዎስ ወንጌል ምዕራፍ 8 ቁጥር 6ም የብሉይ ኪዳኑን ስርዓት ኢየሱስ ክርስቶስ ጠቅሶት እንመለከታለን። አንድ ለምጻም ሰው ነበረ። ከተራራው ሲወርድ ኢየሱስ ክርስቶስ አገኘውና ብትወድስ ማዳን ትችላለህ አለው። እፈቅድ ንጻሕ፣ እወዳለሁ ዳን ብሎ እጁን ጫነበትና ከተፈወሰ በኋላ ሁር ወአፍትን ርእሰከ ለካህን፣ ሂድና ራስክን ለካህን አስመርምር አለ። ማለት ምን ማለት ነው? ልክ በብሉይ ኪዳን የታዘዘውን መስዋዕት አቅርብ ሲለው እና ሲያዝዘው እንመለከታለን። ለምን ሲባል በዘመኑ የነበሩ አይሁድ ለምጽ በብሉይ ኪዳን የረከሰ ነው፣ የኃጢአት ምልክት ነው እና ኢየሱስ ክርስቶስ ዳስሶት ፈውሶ ስለነበረ ከለምጽ ሲነጻ ደግሞ በብሉይ ኪዳን ስርዓት መሰረት መስዋዕት ያቀርባልና መስዋዕት እንዲያቀርብ ነው። ለምን ካህናቱ ለምንድን ነው በኢየሱስ ክርስቶስ ያላመናችሁ ተብለው ሲጠየቁ ምን አይተን እንመን፣ ኢየሱስ ክርስቶስ እኮ ታምር አላደረገም እንዳይሉት ይኸው ለምጻም እኮ አንጽቶ ነበር። ለዚህም ምስክሩ የነጻው ሰው መጥቶ መስዋዕት አቅርቦ እናንተ በላችሁ ተመገባችሁ እንዲባሉ ለማስረዳት ይህንን ቃል ተጠቅሞት እንመለከታለን። ከዚህ በተጨማሪ በማቴዎስ ወንጌል ምዕራፍ 16 ቁጥር 19 ላይ ኢየሱስ ክርስቶስ ስለ ራሱ ማንነት በጠየቀ ጊዜ ቅዱስ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ ብሎ መስክሮለት ነበር። በዚህም ብፁዕ ብሎታል፣ አለት ብሎታል፣ ቃል ኪዳንም ሰጥቶታል። በዚህ ቃል ኪዳንም ምን ይላል? ዘአሰርከ በምድር ይከውን እሱረ በሰማያት ወዘፈታሕከ በምድር ይከውን ፍቱሐ በሰማያት። በሰማይ በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታው ደግሞ በሰማይ የተፈታ ይሆናል ብሎ ስልጣነ ክህነትን ሲሰጠው እንመለከታለን። አሁንም በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ለ12ቱም ሐዋርያት በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት ደግሞ በሰማይ የተፈታ ይሆናል ብሎ ስልጣነ ክህነት ሲሰጣቸው እንመለከታለን። በዮሐንስ ወንጌል ምዕራፍ 20 ቁጥር 20 ጀምረን ስንመለከተው እፍ አለባቸውና መንፈስ ቅዱስን ተቀበሉ አላቸው። ከዛ እናንተ የያዛችሁባቸው ተይዞባቸዋል፣ ይቅር ያላችኋቸው ግን ይቀርላቸዋል ብሎ እንደሰጣቸው መጽሐፍ ቅዱስ በግልጽ ይነግረናል ማለት ነው።
እንግዲህ ቀጣይ የምናየው ንስሐ የሚገባ ሰው ሊያምናቸው የሚገቡ ነገሮች፣ እነዚህ በጣም መሰረታዊ የሆኑ ናቸው። በሚገባ እንድትከታተሉ በአክብሮት እጋብዛለሁ። እንግዲህ ንስሐ የሚገባ ሰው የመጀመሪያው የሚያስፈልገው እግዚአብሔር ይቅር ባይ መሆኑና ምሕረቱ ብዙ መሆኑን ማመን ነው። ብዙ ጊዜ ሰይጣን አውቆ ኃጢአት ከመስራታችን በፊት እግዚአብሔር እኮ መሐሪ ነው፣ ይቅር ይልሃል እያለ ያጽናናንና ኃጢአት እንድንሰራ ያደርገናል። ኃጢአት ከሰራን በኋላ ደግሞ በተቃራኒው አንተ እኮ ኃጢአተኛ ነህ፣ አንተ እኮ በደለኛ ነህ፣ እንዴት ይህን ያክል ኃጢአት ሰርተህ እግዚአብሔር ይቅር ይለኛል ብለህ ታስባለህ እያለ ተስፋ ያስቆርጣል። ስለዚህ አንድ ክርስቲያን መሆን ያለበት ንስሐ ከመግባቱ ማለት ኃጢአት ከመስራቱ በፊት የእግዚአብሔርን ፈታሂነቱን ማሰብ አለበት። ኃጢአት ከሰራ በኋላ ደግሞ የእግዚአብሔርን መሐሪነቱን ወይም ይቅር ባይነቱን ማሰብ አለበት። ሰይጣን ግን በተቃራኒው ነው የሚያሳየን። ስለዚህ እግዚአብሔር ምንድን ነው? መሐሪ ነው፣ ይቅር ባይ ነው። ለምሳሌ ትንቢተ ኢሳይያስ ምዕራፍ 55 ቁጥር 7ን ስንመለከተው እንደዚህ ይላል። ቁጥር 7 ላይ ማለት ነው። ቀርቦም ሳለ ጥሩት። ማንን? እግዚአብሔርን። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔርም ይመለስ፣ እርሱ ይምረዋል፣ ይቅርታውም ብዙ ነውና ይላል። እርሱ ይምረዋል፣ ይቅርታውም ብዙ ይቅርታም ያደርግለታል ብሎ ሐሳቡን ይገልጻል። መዝሙረ ዳዊት መዝሙር 33 ቁጥር 8 ላይ ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቅመሱት ይላል። ስለዚህ እግዚአብሔር መሐሪ ነው። አዳም ኃጢአት ሰራ፣ ንስሐ ሲገባ አዳምን ይቅር አለው። ዳዊት ኃጢአት ሰራ፣ በእንባ ሲለምነው ይቅር አለው። ቅዱስ ጴጥሮስ ኃጢአት ሰራ፣ ሲመለስ ሲጸጸት ሲያለቅስ ይቅር አለው። ፈያታዊ ዘየማን ወይም ደግሞ በቀኝ በኩል ተሰቅሎ የነበረው ወንበዴ በውንብድና የኖረ ነበረ። ግን በመንግስት በመጣህ ጊዜ አስበኝ ብሎ ሲያለቅስ እግዚአብሔር ይቅር አለው። እግዚአብሔር ይቅር የማይለው ኃጢአት የለም። ምናልባት ግን ለኃጢአቱ ተገቢ የሆነ ቀኖናው ከባድ ሊሆን ይችላል። ስለዚህ ከኛ መመለስ እግዚአብሔር ይቅር ባይ ቸር መሆኑን ማመን ይኖርብናል። ይህን ካላመን ከኃጢአታችን መመለስ ስለማንችል እንደ ይሁዳ ራሳችን ስለምናጠፋ ነው። ሁለተኛ፣ እግዚአብሔር በካህኑ አድሮ ስራ መስራቱን ማመን። ምናልባት ካህናት ስናያቸው እንደኛ ሰው ናቸው። ይርባቸዋል፣ ይጠማቸዋል፣ ድካም አለባቸው። ከዚህ የተነሳ ሰው እንደ ተራ ሊቆጥራቸው ይችላል። በብሂል ምን ይባላል? ካህን ሲያዩት ሰው ይመስላል፣ ጸበል ሲያዩት ውሃ ይመስላል ይላል። አሁን ጸበል ስናየው ውሃ ነው የሚመስል፣ ግን በሽተኛ ገብቶ ሲጠመቅ አቃጠለኝ ይላል። ሰይጣኑን ያቃጥለዋል። ውሃ እኮ በባህሪው ቀዝቃዛ ነበር፣ ግን በዛ ላይ ያለው ኃይል ይህን ስራ ይሰራል። ስለዚህ እግዚአብሔርን በካህናት አድሮ የሚሰራው ከባድ ነገር ነው። በማቴዎስ ወንጌል ምዕራፍ 28 ቁጥር 22 ላይ ስትመለከቱ ሐዋርያቱን እስከ ዓለም ፍጻሜ ከእናንተ ጋር አብሬ እኖራለሁ ይላል። እንግዲህ ሐዋርያት እስከ ዓለም ፍጻሜ መቼም በዚህ ዓለም አይኖሩም። በሐዋርያት እግር ተተክተው በሚያስተምሩ ካህናት፣ የሐዋርያትን ስራ በሚሰሩ ካህናት መንፈስ ቅዱስ አድሮባቸው እንደሚኖሩ የሚያሳይ ድንቅ ምስጢር ነው ይሄ ነገር። በሶስተኛ ደረጃ ኃጢአቱን ከፍሎ ተናግሮ ከፍሎ ማስቀረት እንደሌለበት ማመን። አንዳንድ ሰው ከባባድ የሆነ ኃጢአቱን ደብቆ ጥቃቅን የሆኑ ኃጢአቶችን መናገር ይፈልጋል። ይሄ አይቻልም። የሐዋርያት ሥራ ምዕራፍ 5 ቁጥር 1 ስትመለከቱ የሐዋርያት ማህበር ነበራቸው እና ሁሉም ሰው ገንዘቡን እየሸጠ እያመጣ በአንድነት ያስቀምጥ ነበረ። አንድ ብልጥ ሆንኩ ያለ ከሚስቱ ጋር ሐናንያ ይባላል፣ ከሰጲራ ከሚስቱ ጋር ተማክሮ ገንዘቡን ሽጦ እኩሉን ደብቆ እኩሉን ወደ ቅዱስ ጴጥሮስ አመጣው። ከዚያ ቅዱስ ጴጥሮስ ገንዘባችሁ ይህ ብቻ ነው አላቸው። አዎ አለ። ኦ ሐናንያ እፎ መልአ ሰይጣን ውስተ ልብከ ከመ ታሠውዖ ለመንፈስ ቅዱስ፣ መንፈስ ቅዱስን ትዋሽ ዘንድ ሰይጣን እንዴት ሞላብህ ብሎ ወዲያውኑ ሁለቱም እንዲሞቱ አደረገ። ስለዚህ ደብቀን የምናስቀረው ኃጢአት የሚጎዳ ማን ነው? እኛን ነው የሚጎዳ።
ምክንያቱም ታማሚ ሰው ሂዶ ህመሙን ከዶክተሩ ቢደብቅ ዶክተሩ አይደለም የሚጎዳው፣ በሽተኛ ሰው ነው የሚጎዳው። ስለዚህ ኃጢአትን ከፍሎ ተናግሮ ከፍሎ ማስቀረት እጅግ በጣም የኃጢአት ኃጢአት ነው፣ ከኃጢአትም አለመዳን ነው ማለት ነው። በአራተኛ ደረጃ የራሱን ብቻ እንጂ የሌላውን ሰው ኃጢአት መናገር እንደሌለበት ማመን። አንዳንድ ሰዎች የራሳቸውን ኃጢአት ለመናዘዝ ይቀርቡና ይገርምሃል፣ አንድ ጓደኛ ነበረኝ፣ ዝሙተኛ ነው፣ ሲጃራ ያጨሳል፣ እንደዚህ እንደዚህ ኃጢአተኛ ነው፣ እኔንም እሱን ያሳሳተኝ፣ ወይም ባለቤቴ እንዲህ ነበረች እንዲሆና እንዲሆና፣ ምክንያት ፈጥሮ ሌሎቹን ኃጢአተኛ አድርጎ እንደ መጽናናት ማለት ነው። ይሄ በክርስትና ሕይወት ውስጥ አይቻልም። የራስን ኃጢአት ብቻ መዘርዘር ነው። ምክንያቱም ክቡር ዳዊት እንዳለው አንተን ብቻ በደልኩ፣ ክፉም አድርጌያለሁ፣ የኔ ኃጢአት ከፀጉሬ በዝቷል እያለ ነው የተናገረና በዚህ መንገድ ሊሆን ይችላል ማለት ነው። ሌላው በደፈናው ሁሉን ሰርቻለሁ ወይም በድያለሁ ማለት እንደሌለበት ማመን። ሁሉን ነገር ነው የሚያመኝ አይባልም። ሐኪም ቤት ተሄዶ ምልክቶች መናገር ነው ወይ ራሱን የሚያመው ከሆነ ራሴን እንዲህ ያደርገኛል፣ እጄን ይቆረጥመኛል፣ እንዲህ እንዲህ አይነት ምልክት አለ ብሎ ነው የሚያወራው እንጂ እንደ ሁሉን ነገር ያመኛል ዶክተር ዝም ብለህ መርምረኝ መድኃኒት ስጠኝ አይባልም። ማቴዎስ ወንጌል ምዕራፍ 27 ቁጥር 4 ላይ የይሁዳን ንስሐ እናየዋለን። ይሁዳ ጻድቅ ሰው አስገድያለሁ ወይም አስይዣለሁ ነው ያለ በደፈናው እንጂ ግን ያደረገው ጉዳይ ብዙ ነበር። ገንዘብ ተቀብሏል። ገንዘብ የተቀበለበት ምክንያት ደግሞ ከ10 አንድ ስለቀረበት ነው። ያንን ዝርዝር አድርጎ አልተናገረም። ሂዶ አይሁድን ልቀቁልኝ ነው ያለው። መጨረሻም ያው አሟሟቱ ከፍቶ እንደሞተ እንመለከታለን። ስለዚህ ኃጢአታችንን መናገር አለብን። ግን ኃጢአታችንን ስንናገር ደግሞ አንዳንድ ጊዜ የምናስቀምጥበት ሁኔታ ይወስነዋል። ለሌሎቹ መሰናክል ካህኑን ወደ ድቀት በሚዳርግ መልኩ መናገር የለብንም። በተውኔት መልኩ፣ በድራማ መልኩ ማቅረብ የለብንም። በቃ የሰራነው ነገር እንደሰራን በግልጽ መንገር ማለት ነው። ሌላው ቅጣቱ ወደ ገንዘብ እንዲቀየርለት መፈለግ ትክክል እንዳልሆነ ማመን። አንዳንድ ሰዎች ገንዘብ ስላላቸው በቃ አባ ምን ያህል ገንዘብ ልስጥ፣ እኔ ገንዘብ ብሰጥ ይሻለኛል ከምጾም፣ ከምጸልይ፣ ከምሰግድ እሱ ነው የሚሻለኝ ይላል። በተለይ ብዙ ጊዜ ባለሀብት ሲሆን ነው ይሄ ነገር የሚመጣው። በገንዘብ ኃጢአት ይቅር እንዲባል መፈለግ ተገቢ አይደለም። እንደውም በቤተ ክርስቲያናችን ስርዓት እኮ ድሃ ከሆነ ገንዘብ ይስጥ ነው የሚለው፣ ሀብታም ከሆነ ግን ይጹም፣ ይጸልይ፣ ይስገድ። ምክንያቱም ገንዘብ መስጠት ለድሆች ከባድ ነው። ከየት ይመጣል? አይገኝም። ድሃን ጹም ብንለው ለምዶታል፣ ስገድ ብንለው ምኑም አይደለም። መጽውት ቢባል ግን ከባድ ነው። ምክንያቱም ገንዘብ እንዲሁ በጥቂቱ አይገኝምና ገንዘብ ለሱ ውድ ስለሆነ። ባለሀብትን ደግሞ ስጥ ብንለው ለሱ ምንም አይደለም፣ መስጠት ይችላል። ከዚያ ይልቅ ጹም ሲባል ነው፣ ጸልይ ሲባል ነው፣ ስገድ ሲባል ነው ባለሀብቱ የሚከብደው። ስለዚህ ንስሐ ማለት ድጋሜ ኃጢአትን እንድንጠላ ለማድረግም ጭምር ስለሆነ የኃጢአትን ክፋትም ለማሳየት ስለሆነ ቅጣቱን ወደ ገንዘብ እንዲቀየርለት መፈለግ ትክክል አይደለም። ሌላው ከተሰጠው ቀኖና ማስቀረት ወይም ማትረፍ ትክክል አለመሆኑን ማመን። ምን ማለት ነው? ለምሳሌ አንድ ሰው 40 ስገድ ተብሎ 20ውን ሰግዶ 20ውን ቢተወው ትክክል አይደለም። ወይም ደግሞ 40 ስገድ ተብሎ አይ ልጨምርበት ብሎ 80 ቢሰግድ ትክክል አይደለም። ካጎደለ የተሰጠውን ቀኖና ሰርቋል። ከጨመረ ደግሞ የተሰጠኝ ቀኖና ኃጢአቴን አያስተሰርይልኝም፣ ስለዚህ በእኔ ኃይል በእኔ ድካም ነው የሚሰረይ ብሎ የእግዚአብሔር ቸርነት ላይ ጥርጥር ማሳደር ነው። ለምሳሌ ልውሰድና ልንገራችሁ። አንድ ታማሚ ወደ ሕክምና ከሄደ በኋላ መድኃኒቱ ይሰጠዋል አይደል? ለምሳሌ በቀን ሁለት ዋጥ ቢባል ዶክተሩ ያዘዘውን ትዕዛዝ ትቶ አንድ ቢውጥ ምን አደረገ? አጎደለ። ወይም ደግሞ አንድ ዋጥ ተብሎ አንድ ጊዜ ሰብስቤ ልዋጥ ብሎ አራት ቢውጥ በጤናው ላይ የሚመጣው ችግር የታወቀ። ስለዚህ ካህኑ መጥኖ የሰጠውንም ቀኖና ካጎደለም ችግር ነው፣ ከጨመረም ችግር ነው። መጨመር ካስፈለገ ግን ከመምህራነ ንስሐ ጋር ተነጋግሮ መጨመር ይቻላል። ይህ ትሩፋት ነው። ግን ይሄን ነገር ሲጨምር ምን ብሎ ነው መጨመር ያለበት? ያ ኃጢአቴን ስለማያስተሰርይልኝ ይሄን ደግሞ መጨመር አለብኝ ብሎ ከሆነ ስህተት ነው። ሲጀመር የእኛን ኃጢአት የሚያስተሰርይልን የእኛ ጾም፣ ጸሎት፣ ስግደት፣ ምጽዋት ሳይሆን የእግዚአብሔር መሐሪነት ቸርነት ነው። ያ ምልክት ነው ማለት ነው። በሌላ ደረጃ ኃጢአትን በወረቀት ጽፎ እንደ ደብዳቤ እጅ ላይ ሰጥቶ መሄድ ወይም በስልክ ደውሎ መናዘዝ ትክክል አለመሆኑን ማመን አለበት። በእርግጥ እንደዚህ ያደረጉ ሰዎች አሉ። ለምሳሌ በውዳሴ ማርያም አንድምታ ትርጉም ላይ የምናገኛት አንድ ሴት አለች። ወሀለወት አሐቲ ብእሲት ዘእምአዝማደ ነገሥት ዘብዙኅ ኃጢአታ ይላል። ኃጢአቷን ጽፋ በመጽሐፍ አስቀምጣ ነበርና ያን ጠቅልላ ወስዳ ይሄ ሁሉ ኃጢአቴ ነው ይፋቅልሽ በለኝ ብላ ቅዱስ ባስልዮስ እንደፋቀላት ይናገራል። ግን ትልቁ ነገር ኃጢአትን መናዘዝ እንድንዋረድ ጭምር ነው፣ እንድናፍር ጭምር ነው። አንድ ሰው ደብዳቤ አስመስሎ ጠቅሎ ሰጥቶ መሮጥ ይችላል፣ ግን እሱ ሀፍረትን አያመጣም። ስለዚህ ሀፍረትን ውርደትን የሚያመጣ ስለሆነ ምናልባት ይሄ ግን እንደ ሁኔታው የሚታይ ነው። ለምሳሌ በስልክ ደውሎ መናዘዝ በተለያዩ ዓለም ያሉ ሰዎች ሊሆኑ ይችላሉ። ካህን የማያገኙ ከሆነ ኃጢአታቸውን ይዞ መቀመጥ የለባቸውም። ስልክ ደውለው ሊናዘዙ ይችላሉ። በዚህ መንገድ ሊሆን ይችላል እና በወረቀት መጻፍና በስልክ መደወል የሚለው እንደ ሁኔታው ይታያል። ነገር ግን አይ ኃጢአቴን እዚያ እየተናገርኩ ከማፍር በወረቀት ጽፌ ብሰጠው ይሻላል፣ ወይም ደግሞ በስልክ ደውዬ ብነግር ጥሩ ነው በሚል ከሆነ ግን ይሄ ነገር ትክክል አይደለም ማለት ነው። ሌላው በመጨረሻም ስጋውና ደሙን መቀበል ይኖርበታል። አንድ ሰው ኃጢአቱን ተናዞ ሲጨርስ፣ ቀኖናውን ሲፈጽም፣ መምህረ ንስሐው ፍትሐ ዘወልድ ከደገሙለት በኋላ ስጋውና ደሙን መቀበል የግድ ነው። ንስሐ ገብቶ ስጋው ደሙን ሳይቀበሉ መቅረት ደብዳቤ ጽፎ ማህተም ሳይደረግበት ያገለግላል እንደማለት ነው። እና ብዙ ሰው ንስሐ ይገባል፣ ግን ስጋው ደሙን አይቀበልም። ለምን? ብዙ ደብዳቤ ጽፋችሁ ማህተም ሳይደረግበት መስሪያ ቤት ላይ ብትወስዱት አይጠቅም። እና መጨረሻ ስጋውና ደሙን መቀበል ግዴታ ነው ማለት ነው። ስለነበረን ቆይታ የልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። በሚቀጥለው ስጋውና ደሙን ከመቀበል አንጻር የሆነ ትምህርት እንሰጣለን። እናንተም እንድትከታተሉን በአክብሮት እንጋብዛለን።
እሱ የማርያም ነው ይሉኛል፣ ማን ነገራቸው አውቀውኛል።